እንዳትነቃነቁ።
በስነ ስርዓት አውራ ተባልክ አይደል?
ቁጭ በሉ።
በስነ ስርዓት የምናናግራቸው ጥበቃ የለም።
እዚህ ነው፣ እዚህ ነው፣ እዚህ ነው።
ልናናግር ፈልገን ነው።
ልናናግር ፈልገን
የምን ካሜራ ናት እኮ ካሜራ።
የህግ አካላቶች
ወንድሜ ተረጋጋ።
ቁጭ በል፣ ቁጭ በል፣ ናውጣ፣ አስወጣልኝ። ቁጭ በል፣ ቁጭ በል፣ ቁጭ በል። ወዴት ነው? ዶክተር ቢኒያም ማለት አንተ አይደለህ? አንቺስ ዶክተር ሳምራይት አይደለሽም? ከዚህ በላይ እርምጃ መውሰድ ካለብኝም ልቀቂኝ። ከዚህ በላይ እርምጃ መውሰድ ካለብኝም አንተ ላይ ወስዳለሁ።
ቁጭ ብለህ አዋራ።
ምንም ያልገባኝ ነገር አንተ ማን ስለሆነ ስለኛ ማንነት የምትጠይቀው? ምን ስለሆንክ ነው? አንዳንድ መረጃዎች ጠይቃችኋለሁ ያልክ። ነፍሰ ጡር ናት ኤልሳ። እሷ ያው ማለት አሁን ስለ ኤልሳ ብዙ እንዳወራ አይፈቀድልኝም፣ እንዳታወሪ ተብያለሁ። ግን ያው ግዴታ አውሪ ስላልከኝ ብቻ ነው እየነገርኩ ያለሁት።
ንግድ ላይ ነው የምሰራው።
እሺ።
ንግድ ላይ ነው የምሰራው። ሲሚንቶ አራግፋለሁ። መጋዘን አለኝ። ሲሚንቶ እየሸጥኩ ነው የምተዳደረው። እሷ የቤት እመቤት ነች። እኔ ስራ ስላለኝ መስራት አያስፈልጋት።
ወንጀል ከመስራት ዝም በል ቆይ፣ ይኸውልህ ትሰማኛለህ? ወንጀል ከመስራት የበለጠ ነገሮችን ለመሸፋፈን መሞከር የበለጠ ዋጋ ያስከፍላል።
የሚያስፈልጋትን ነገር ክትትል አደረኩላት። እውነትም በጣም ከባድ ነበረ። በጣም አሟትና ምናምን ነገር ነበረ። የምትፈልገውን ነገር ሁሉንም ነገር የምችለውን ነገር አደረግኩላት።
ቢኒያም ነው፣ ዶክተር ቢኒያም።
ማለት
ምን ማለት ነው ደግሞ ቢኒያም ማለት?
ምን ማለት ነው ማለት ጽንስ ማጨናገፍ።
እሱ ነው የምሰራው። ሴቶች ሲያረግዙ ሄጄ ማጨናገፍ መድኃኒት እሰጣቸዋለሁ። እንደዛ ነው የምሰራው።
እንደምታይን ያገኘህን ቦታ እኮ ያስታውቃል አይደል እንዴ? ፍቅረኛሞች ስለሆነ ነው እዚህ የተገናኘነው።
እንጃ እንዴት እንደመጣም አመጣጡንም ግራ ገባኝ። እኔ በቃ በዛን ሰዓት መውጫ መግቢያ ባጣሁበት ሰዓት ነው ምናምን።
ፍቅረኛ ናችሁ።
ይኸውልህ መጮህ ብቻ አይደለም፣ ሌላም እርምጃ ልወስድባት እችላለሁ።
ብንረጋጋም ግን ያው ውጭ ላይ ሰው እንዳይረበሽ ብለን እንጂ ያው ማስገባት አልነበረብንም። ግን እንደዛ ስንጫጫ ሰው እንዳይሰማው የምትናገሩት ነገር ካለ ውስጥ ገብተን እናውራ በሚለው ነው እንጂ አሁንም ምንም እየገባኝ አይደለም።
ሰይፉ ለወንጀል አሰማርቷችሁ የተገኛችሁ፣ የተሰጣችሁን የሕክምና ዓላማ በስነ ስርዓት ያልተገበራችሁ ወንጀለኞች ናችሁ። ወንጀለኞች።
እኔ እኮ አሁን የሚያስፈልግ
ቁጭ በል ብለህ እንድታዘኝ አልፈቅድልህም።
ይበቃል።
እየሰማኸኝ ነው?
ጉዳዩ አይበቃም እንዴ?
ከዚህ በኋላ የሁለታችሁንም አይነት ትዕዛዝ መስማት አልፈልግም።
እና ያው ይህንን opportunity ስታቀርብልኝ ያው እምቢ ማለት አልቻልኩም። እኔ ራሴን ችዬ መውጣት የምፈልግ ልጅ ነኝ።
ናውጣ።
ማነሽ አንቺ?
ሰውዬ ናውጣ።
እኔ ማሚ ናውጣ።
ናውጣ። ምንድን ነው?
ምን ፈለጋችሁ? ማነው? ምንድን ነው?
አንተ ኃይል እንድንጠቀም
ማነሽ ነው ያልከኝ?
ማነሽ? ማነሽ?
ወይኔ ቡዝነሽ፣ ወይኔ።
ከዚህ ቤት ወጥተሽ
የምጠይቅን ጥያቄ ብቻ መልስልኝ።
በህይወት የምትተርፊ እንዳይመስልሽ።
በህይወት ተናግሬ
አታስፈራራ፣ ይኸውልህ አታስፈራራ። አስቀምጦ ተቀመጥ፣ ተቀመጥ።
ውሃ ስጠኝ።
ውሃ ትላለህ እንዴ? ይኸውልህ፣ ይኸውልህ። ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ ያው ክትትላችንን በማድረግ እስካሁን ድረስ እዚህ ደርሰናል። ባለፈው ቪዲዮም እንደተመለከታችሁት ከሆነ አቶ ሰይፉ አግኝተነው ህጋዊ እርምጃዎችንም ወስደንበት መረጃዎችንም ለእኛ አሳልፎ ሰጥቶናል። እንግዲህ ይሄ ክትትላችን ደግሞ አሁን በቀጥታ የሚያመራው አቶ ኤፍሬም ያሉበትንና ኤልሳቤት የምትገኝበትን ዱካ አሽትቶ መድረስ ነው። ይህንንም ለማድረግ ደግሞ ክትትላችንን አድርገን ዛሬ የምንገኘው እዚህ አካባቢ ሁለት ወንጀለኞች አሉ ተብሎ እሱ ስለጠቆመን እዚህ ቦታ ተገኝተን ሁለቱን ወንጀለኞች በቁጥጥር ስር ለመዋል አባሎቻችንንም ልከን ቦታውንም ደህንነቱን እያረጋገጠን እንገኛለን። ሁኔታውን ደግሞ ለእናንተ ምን እንደሚመስል የምናሳያችሁ ይሆናል። እንዲሁም በተጨማሪ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ለሌሎች ወገኖቻችን ወንድሞቻችን share በማድረግ እንድታጋሩልን እየጠየቅን የእናንተን ውድ አስተያየት ደግሞ እንጠብቃለን ማለት ነው። አስተያየታችሁን በ comment ለእኛ ለግሱን። እጅግ በጣም ስለምታበረታቱን አመሰግናለሁ። ከእናንተ ጋር የምቆየው አሸናፊ ነኝ። ፈጣሪው ላይ ከኛ ጋር ካለ አሸናፊ እንሆናለን። ላለው መልካም ቆይታ። እዚህ ነው አይደል?
ሰላም ነው እንዴ?
ጤና ይስጥልኝ። እንዴት ነህ? ሰላም ነው አለን። ደህና።
ሰላም ነው። አንድ መረጃ ልንጠይቅህ ነበር። በአቶ ሰይፈ ስም የተያዘ አልጋ። አይ የህግ አካላቶች ነው።
ያው የህግ አካላቶች ነው።
ይኸው ካላመንክ መታወቂያችንን ማየት ትችላለህ። አሁን የምንፈልገው የአቶ ሰይፈ ክፍል የቱ ጋር እንደሆነ በእሱ ስም የተያዘው።
የቱ ጋር?
205።
ሁላችሁም ጥንቃቄ እያደረጋችሁ ተከተሉ። እዚህ ነው፣ እዚህ ነው፣ እዚህ ነው። ሰላም ነው?
ምንድን ነው?
አለን አለን።
ዝም ብሎ ገቡ ተብሎ ይገባል። ጥበቃ የለም።
አንዴ ልናናግር ፈልገን ነው።
ልናናግር ፈልገን
የምን ካሜራ ናት እኮ ካሜራ
የህግ አካላቶች
ወንድሜ ተረጋጋ። ልናዋራ ነው የፈለግነው።
ልናዋራ ነው።
ተረጋጋ ብያለሁ።
ምንም የሚፈጠር ነገር የለም።
ተረጋግታችሁ አዋሩ። ካሜራውን አጥፋልኝ።
ተረጋጋኛ።
ሰላማዊ ሰዎች ናቸው አይደል?
እየሰማኝ ነው አይደል?
ሰላማዊ ሰዎች ናቸው አይደል?
ካሜራውን አጥፋልኝ።
እየሰማኝ ነው።
ችግር የለውም።
ካሜራውን አጥፋልኝ።
ካሜራው ማስረጃ ስለሆነ
ይኸውልህ ይጠፋልሃል ካሜራው። ይኸውልህ እኛ ይኸውልህ የህግ አካላት ነን። ይኸውልህ መታወቂያችንን ማየት ትችላለህ።
ምን ፈልጋችሁ?
በቃ ልናናግራችሁ ነው የመጣነው።
ልናናግራችሁ ነው።
ሰላማዊ ሰው ከሆናችሁ በስነ ስርዓት አናግሩን። ግቡ።
እዛው ነው።
የህግ አካላቶች ነን እያ ኃይል እንጠቀም እንዴ? በቃ ኃይል መጠቀም ይኖርብናል። ግባ ግባ፣ ልቀቀው። ቁጭ በል ቁጭ በል አንቺ ቁጭ በይ። ሁለታችሁ እንዳትነቃነቁ።
በስነ ስርዓት አውራ ተባልክ አይደል?
ቁጭ በሉ።
በስነ ስርዓት የምናናግራችሁ ጥበቃ የለም።
ምንድን ነው ጥበቃ?
ፈቃዳችን ለምንድን ነው የገባችሁት?
እንዴ ምን ሆናችሁ ነው የገባችሁ? ዝም ብላችሁ ይገባል እንዴ?
በስነ ስርዓት መልስ ስጡ።
ነው ግን እንዴት ዝም ብላችሁ ይገባል እንዴ?
ሌላ ነገር አንፈልግም።
እየነገራችሁ
ሳታዋሩን ዝም ብላችሁ በር ከፍታችሁ
ችግር የለውም። ካሜራውም ይጠፋላችኋል። ሁሉም ነገር እንደፈለጋችሁ ይሆናል።
አጥፉልኝ፣
እሺ።
ግን በስነ ስርዓት
ችግር የለውም። እሺ ይኸውልህ ካሜራው ይጠፋላችኋል። ምንም ችግር የለው። ይኸውልህ ውድ ቤተሰቦቼ እንግዲህ ያው ስንገባ የነበረውን ነገር አይታችሁታል። ትንሽ ያለመረጋጋት ስለነበረ ነው። አሁን ተረጋግታችኋል ይመስለኛል አይደል? ተረጋግታችኋል። ያው እኛ ከህጋዊ ቦታ ነው የመጣ ነው። ከእናንተ የምንፈልገው ደግሞ መረጃ ስላለን እስቲ
አሁን ብንረጋጋም ግን ያው ውጭ ላይ ሰው እንዳይረበሽ ብለን እንጂ ያው ማስገባት አልነበረብንም። ግን እንደዛ ስንጫጫ ሰው እንዳይሰማው የምትናገሩት ነገር ካለ ውስጥ ገብተን እናውራ በሚለው ነው እንጂ አሁንም ምንም እየገባኝ አይደለም።
የህግ አካል ሆናችሁ እንደዚህ ማድረግ
ችግር የለውም። ያ አሁን እኛ የምንፈልገው መረጃ ከእናንተ ካገኘን ምንም የሚያጋጨን ጉዳይ አይኖርም።
ከውጭ ሆነን እኮ ማውራት እንችል ነበር። ይኸውልህ ኃይል መጠቀም
ያው ግዴታ ደግሞ እኛ የምንፈልገውን መረጃ ያው እዚህ ነው ማግኘት የምንፈልገው።
ቆይ እኛ ጋር ምን አይነት መረጃ አለና ነው የምትፈልጉት?
ጥሩ፣ እስቲ ስለ ማንነታችሁ መጀመሪያ እንጀምር። ማን ናችሁ እናንተ? እስቲ?
ማን ብላችሁ ነው የመጣችሁት? መጀመሪያ ሳታውቁ ነው እንደመጣችሁት? የህግ አካል ነን ብላችኋል አይደል? እኮ ምን ፈልጋችሁ እንደመጣችሁ ጠይቁን እንጂ።
ያው ፈልገን የመጣ ነው በመጀመሪያ ደረጃ የእናንተን ማንነት ማጣራት ነው።
እናንተ ንገሩን።
ለዛ ደግሞ ማጣራት እንደምንችል ኃይሎቻችንንም እሺ እናንተ ሰላማዊ ሰው ናችሁ አይደለም?
ማጣራት ምንድን ነው የምታጣሩት?
አዎ።
ስለዚህ ሰላማዊ ሰው ከሆናችሁ ስለ ማንነታችሁ በትክክለኛ ገልጻችሁ መናገር ነው። ለምንድን ነው እዚህ ቦታ የተገኛችሁት? ይህንን ነገር
ማለት ሰውና ፍቅረኛው እየተዝናኑ
እንዴት ማለት?
እኛ እዚህ የመጣ ነው ለመዝናናት ነው።
ለመዝናናት ነው የመጣ ነው።
ለመዝናናት ማለት ይገባኛል። ያው አይቼዋለሁ ማለት የበለጠ ነገር
ያለንበትን ቦታ አይተሃል አይደል? ስንወጣም ጠብቃችሁ ማናገር ትችሉ ነበር። ገባ?
ያው አሁን ግን
Disrespect እናደርጋችሁ ፍቅረኛ የፊት አሁን እኔ ወንድ ልጅ ነኝ። ገባ? እሷ እንደው ምንም ላይመስላት ይችላል። እኔ ግን በጣም የሚያሳዝን ነገር ነው።
ሊደብር ይችላል።
አዎ በጣም ይደብራል።
ስንት ሰዓት ላይ ነው እዚህ የገባችሁት?
ሰዓቱን መናገር አለብን ማለት ነው።
ያው ሰዓቱ እኛ reception በደረሰን መረጃ መሰረት ቀደም ብላችሁ ከጠዋት ጀምሮ እንደያዛችሁት ነው።
አዎ፣ ከጠዋት ጀምሮ ቀኑን ሙሉ መዝናናት ነው የፈለግነው።
አይደለ? አይደለ? ያው ጠዋት ግን አሁን ያላችሁ አለባበስ ደግሞ ጠዋት እንደገባ ሰው አይደለም።
አይ ልንወጣ ብለን ነው ምግብ ለመብላት ልንወጣ አስበን ነው የለባበስነው እንጂ
አይ ምግብ በልተን ነው ምንም አለ መልበስ ምን ችግር አለ?
ስም ማን ነው አንተ? እስኪ ከስምህን ጀምር፣ ማን እንደሆንክ ግለጽልንና ከዛ በኋላ ወደ መጣንበት ጉዳይ ደግሞ እኛ እንገባለን።
መብሬ ተብለህ ጥራ።
መብሬ። እሺ፣ አንቺስ?
እኔ መሰረት እባላለሁ።
መሰረት። እንግዲህ ያው ስለ ሁለታችሁ ማንነት የበለጠ ማወቅ ስላለብኝ ምን ነች በቅድሚያ እስኪ እሱን ግልጽ አድርገህ
የ3 ዓመት ፍቅረኛ ነች። 3 ዓመት ፍቅረኛ ነች። እንደምታይን ያገኘህን ቦታ እኮ ያስታውቃል አይደል እንዴ? ፍቅረኛሞች ስለሆነ ነው እዚህ የተገናኘነው።
እሺ፣ ያው እንግዲህ ፍቅረኛሞች እንደሆናችሁ ነግራችሁኛል።
አዎ።
በጣም ጥሩ፣ በጣም ደስ የሚል ነገር ነው። ምንድን ነው ምን ላይ ነው ያላችሁ? እስኪ ስለምትሰሩት ስራ።
ማለት ለምንድነው personal የሆነ የህይወታችን የምጠይቀው? ቆይ የምትፈልገው ነገር ለምን አትጠይቀንም?
ያው መረበሽ
የሚያስፈልግን ነገሮች ጠይቀና እንንገር። ሰዓታችንን እየገደልክብን ነው እባክህ።
በጣም ጥሩ።
ልንዝናና ነው የመጣነው።
ያው እንግዲህ ጊዜያችሁን እየተሻማን እንደሆነ ይገባናል። ግን እኛም ደግሞ የመጣ ነው ከህግ አካላትና ከሚዲያ ስለሆነ
የህግ አካል እኮ እንደዚህ አያደርግም ማለት ነው። በአግባቡ ማዋራት ትችሉ ነበር።
ይገባናል ይገባናል።
ምናልባት ወንድሜ ተሳስተህ እንዳይሆን የመጣው።
ተሳስቼ እንኳን አይደለም። ያው እኛ አንዳንድ መረጃዎች ስለ እናንተ ደርሰውናል። ስለዚህ ያው የደረሰንን መረጃ ደግሞ የግዴታ ማጣራት ስላለብን
መረጃ
ስለምን መረጃ ነው?
ነገሩን ቀለል አድርጋችሁ አስባችሁ ስለ እናንተ
ፍቅረኛሞች እንደሆነ ነው መረጃ የደረሰ ወይስ ምንድን ነው?
አዎ፣ ፍቅረኛሞች
እየጠየከን ያለው እኮ ስለ ህይወታችን ነው አይደል? ስለ ሁለታችን ህይወት ነው። ሌላ ነገር ጠይቀህ ካልመጣ አሁን የሰራነው ወንጀል አለ?
ምንድን ነው አልገባኝም።
ያው እንደነገርኳችሁ ሰላማዊ ሰው ከሆናችሁ የምታውቁትን መረጃ ብቻ እንደ ለእኔ እንድትነግሩኝ ነው የምፈልገው።
መረጃ
ከእናንተ ትክክለኛ መረጃ ነው የምፈልገው። ያንን መረጃ ካገኘው ደግሞ እናንተ ላይ ተጨማሪ የሚደርስ ምንም አይነት ነገር አይኖርም።
መረጃ ነው። ተባበሩኝ ካላችሁ መተባበራችሁ፣ እኛ የምናግዛችሁ ነገር ካለ ማገዝ እንችላለን።
ስለዚህ ስለምትሰሩት ስራ፣ ስለ ማንነታችሁ በግልጽ ማወቅ ነው እኛ የምንፈልገው።
እባክህ ወንድሜ፣ እኛ አሁን ጊዜ ልናሳልፍ ነው የመጣ ነው። ጊዜያችን አትፍጅብን። ምናልባት መውጣት ካለብህ ብትወጣ ደስ ይለኛል።
ጥሩ እንግዲህ ጊዜያችሁንም እንዳልሻማ ከፈለጋችሁ መጠይቃችሁን ጥያቄ ብቻ
የተሳሳተ መረጃ ይዘህ ነው የመጣው።
ወይ ፍቅር ተይው በቃ እሺ፣ የምጠይቀንን ጠይቀንና
ጥሩ።
ቆይ ምንም እኮ እያወራን አይደለም ማለት የሆነ የማይረባ ነገር ነው እያወራ ያለው።
እንመልስልህ። አይ ችግር የለም በቃ የምፈልገውን ነገር ከህግ አካላት
እሺ።
ስለምን እንደሚያወራ ራሱ አልገባኝም።
ጋር ነው የመጣሁት ብለሃል። የምፈልገውን ነገር ጠይቀንና እንመልስልህ። ሰዓታችንን አትሻማብን እባክህ ውጣልን።
ምንድን ነው የምትሰሩት? እስኪ ስለ ስራችሁ ንገሩኝ። በምንድን ነው የምትተዳደሩት?
እኔ ንግድ ላይ ነው የምሰራው።
እሺ፣
ንግድ ላይ ነው የምሰራው። ሲሚንቶ አራግፋለሁ። መጋዘን አለኝ። ሲሚንቶ እየሸጥኩ ነው የምተዳደረው። እሷ የቤት እመቤት ነች። እኔ ስራ ስላለኝ መስራት አያስፈልጋትም።
ታዲያ እንዴት ነው ቢዝነስ? አሪፍ ነው?
አሪፍ ነው ቢዝነስ፣ ምንም አይልም።
በቃ ነገር አይደለ? ሌላ ምን ትፈልጋለህ?
በጣም ጥሩ። ያው አይ እኔ የምፈልገው መረጃ ምንድን ነው? ይሄን ነው። እናንተም ቀለል አድርጋችሁ መረጃችሁን
እኮ በቃ ስራችንን ማንነታችንን አወቃ። ስለዚህ ምንም አትፈልግም፣ ትሰራለህ።
እሺ፣ እስቲ የቤት እመቤት እንደሆነች ነግረኸኛል።
እባክህ ጊዜ አትፍጅብን።
አዎ የቤት እመቤት ነች።
እንግዲህ ያው ጊዜያችሁን እየተሻማው እንደሆነ ይገባኛል። እንግዲህ ስለዚህ አሁን ምንድን ነው ያው
እኮ የተሻማ እንደሆነ ከገባህ አታስጨንቅ። የምትፈልገውን ነገር እነግርሃለን ብያለሁ። ጠይቀን በቃ እንንገርና ቶሎ ውጣልን።
በጥሩ በጣም ጥሩ እንግዲህ እየነገርከኝ ነው። አሁንም ስራ ምን እንደሆነ ነገርከኝ።
አዎ እኮ ጠይቅ። አሁን የሚያስፈልገን ነገር ንገረን። እሺ። አዎ
ስለዚህ በስራ ላይ ደግሞ ጥሩ ውጤታማ እንደሆንክ እየነገርከኝ ነው።
ቆይ ቆይ ወንድሜ፣ ምንም ያልገባኝ ነገር አንተ ማን ስለሆነ ስለኛ ማንነት የምትጠይቀው?
እሷም የቤት እመቤት ነች። እሺ
ምን ስለሆንክ ነው አንዳንድ መረጃዎች ጠይቃችኋለሁ ያልከው?
ጥሩ ጥያቄ። እንግዲህ የጠየቅሽኝ ጥያቄ ተገቢ ነው። ያቀረብንልሽ ማስረጃ አለ አይደለ?
እኮ
ምን ይላል? ምንድን ነው የሚለው?
እኮ የህግ አካል እንደሆናችሁ እኮ አይተናል እኮ።
ትክክል።
እሺ ያልን አይደል? የሚያስፈልገውን ነገር ጠይቀን እያለ ነው። አሁንም ጊዜያችንን እያቃጠልክ ነው ያለው አይደል?
እኮ አሁን እኮ እየጠየቅከን ያለው ቤተሰባችሁ ማናችሁ ምናምን ምናምን
ቤተሰብ ስራ ማናችሁ አይደለም።
ያገኘሁትን መረጃ ይሄ መረጃ በቂ ነው ብዬ ልወጣ አልችልም።
እና ሌላ መረጃ ከኛ ምን ትፈልጋለህ?
ስለዚህ ተጨማሪ ከእናንተ በቂ መረጃ እፈልጋለሁ። በምንድን ነው የምትተዳደሩት? ገቢያችሁ ምን ያህል ነው?
ነገርኩህ እኮ ወንድም፣ ያልሰማኸኝም እንዴ? ንግድ ላይ ነው የምሰራው አልኩህ።
ጥሩ። አሁን እንግዲህ እንዳልከኝ ንግድ ላይ የምትሰራ ከሆነ ጥሩ ገቢ የምታገኝ ከሆነ እንዴት እዚህ ደረጃ ላይ ባለ መኝታ ክፍል ውስጥ ላገኛችሁ ቻሉ?
አዎ እሱ አንተን ይመለከታል ብዬ አላስብም።
ጊዜያችሁን ሳልሻማ በአጭር ጊዜ እንደወጣ የምትፈልጉ ከሆነ የምጠይቃችሁን ጥያቄ ብቻ መልሱልኝ። ጥሩ ገቢ እንዳለ ነግረኸኛል አይደለ? ያው እንግዲህ ጥሩ ስራ ካለህ በጣም ደስ ይለኛል። ባለቤትንም ማስተዳደር የምትችለው ጥሩ ገቢ ካለ ይመስለኛል።
አዎ
ስለዚህ አሁን አንተ ጥሩ ገቢ የምታገኝ ከሆነ እዚህ ደረጃ ላይ ባለ አልጋ ክፍል ውስጥ ለምን አገኘናችሁ ነው
ማለት መብታችን አይደለም የፈለግንበት አልጋ ክፍል
ማለት? ምን ማለት ይሄ ጥሩ ገቢ ላለው ሰው በቂ ነው ብለህ ታስባለህ?
ለአንተ ቀለል አደረግከው አይደል?
ዋይና ፍቅር ካለ ምን ችግር አለ? አንተ ቀለል አደረግከው። እኛ room ኡን አስበን አይደለም የገባነው። እኛ ጊዜ ለማሳለፍ አይደል እንደ የገባነው።
ለእኛ ግን ተመችቶናል።
መኖሪያ እንዴት ነው ማለት እስካሁን አላዘጋጃችሁም? እንዴት ነው? ምክንያቱም ያው ቆይታችሁ 3 ዓመት ነው። ከዚህ በኋላ ምናልባት መውለድም ይኖርባችኋል ብዬ አስባለሁ።
አሃ ስለዚህ ይህንንም ልጠይቀን ነው የመጣኸው? ልታጋባን ነው ማለት ነው ወይስ ነው ምንድን ነው?
ቀልድ ነው
ስለዚህ እናንተ የማትጋቡ ከሆነ ፍቅራችሁ የውሸት ነው ማለት ነው።
ቆይ ምን ልታወራ ነው የመጣኸው ሰውዬ? ምንድን ነው? ምንም እየገባኝ አይደለም። በቃ ቢወጣልን ይሻላል። ይሄ ሰውዬ ምንም እየሰራ አይደለም።
ለምን አትወጣልንም?
በቃ
እንደወጣ ነው የምትፈልጉት?
ምንድን ነው እየጠየከን ያለው?
ውጣልን እባክህ። አዎ ውጣልን። እኛ ከአንተ ምንም አንፈልግም።
ያው እኔ የምፈልገው መረጃ ሳላገኝ ከዚህ ቤት ንቅንቅ አለ።
የምን መረጃ ነው? ምንም መረጃ እኛ ጋር የለም እንዴ።
ተጠቁመህ ነው የመጣው።
ጥሩ፣ እስካሁንም ያው መረጃ እየሰጣችሁኝ ያላችሁት።
እኛን ልበጠብጥ ነው እንደ የመጣው?
ለምትጠየቁት ጥያቄ በስነ ስርዓት መልስ ስጡ። ሌላ ነገር ውስጥ አትክተቱ። የህግ አካላቶች ነን ብለናችኋል አይደል? የምትጠየቁት ጥያቄ አለ አይደል? የምትጠየቁትን ጥያቄ ብቻ በአግባቡ መልሱ። ማፌዝ ምናምን ይቅርባችሁ። ጥያቄያችሁን በአግባቡ መልሱ። ጥያቄያችሁን ከጨረስን በኋላ እንለያያለን።
አመሰግናለሁ ሳሚ። እሺ እንግዲህ
ስለምን ጥያቄ ነው? ምንም እኮ እየገባን
የሚጠይቅሽን ጥያቄ በስነ ስርዓት መልሽለት።
የሚጠይቀኝ ጥያቄ እኮ ስለ ኑሮ ስለ ትዳር ነው። እሱ ሊያጋባ ነው እንደ
በቃ
ትክክል ትክክል ትክክል።
የመጣው? ታጋባ
የፈለገውን ጥያቄ ጠይቅ።
የምፈልገው እኔ ይኸውልህ ከተረዳችሁኝ ከእናንተ የምፈልገው መረጃ የምትሰጡኝ ከሆነ ከእናንተ ጋር ረጅም ጊዜ አይኖረንም ማለት ነው። አይ የምትሉ ከሆነ ግን መረጃ እያድበሰበሳችሁ ለማሳለፍ የምትፈልጉ ከሆነ ከእናንተ የምንፈልገው መረጃ የማትሰጡን ከሆነ እናንተን ለህግ አካል አሳልፌ ነው የምሰጠው ማለት ነው።
አሁንም እያስፈራራህ ነው እኮ ነው።
ያው እያስፈራራኋችሁ ሳይሆን ያለውን ነገር ነው በግልጽ እየነገርኳችሁ ያላችሁ።
ያው በቃ አንቺ እሺ በቃ ተስማምተናል። የምፈልገው ነገር ጠይቅ።
ጥሩ። ስለዚህ በቅድሚያ የምፈልገው ያው ስለ እናንተ ትውውቅ፣ ስለ ትውውቃችሁ ውስጥ የተወሰነ ነገር ንገሩኝ መብሬ።
አዎ መሲን የተዋወኳት በአጋጣሚ አንድ ካፌ ውስጥ ነበረ። ከ3 ዓመት በፊት ነው የተዋወቅነው ብያለሁ። ካፌ ውስጥ ቁጭ ብላ አጋጣሚ ቁርስ ልበላ ስገባ ቡና እየጠጣች ነበር። ገና እንዳየኋት ነው የወደድኳት። ከዚያ ወንድ ልጅ ነኝ፣ እሷም እያየች ነበር። ወንድ ልጅ ነኝ፣ ሄጄ ማናገር አለብኝ። ሄጄ አናገርኳት። አጋጣሚ ውስጥ ሁለታችንም ውስጣችን ተፈላልጎ ነበር እና ብዙም ጊዜ አልፈጀም። ያው ትንሽ ሰዓት አወራን እያልን እያልን እየተገናኘን ያው አሁንም የምታየው ደረጃ ላይ ደርሰናል።
ከካፌ የጀመረ ፍቅር ነው ማለት ነው። እስቲ ስለ ትውውቃችሁ አንቺስ ምንድን ነው እንደሱ ነበር የተሰማሽ በሰዓቱ እሱ እንደገለጸው?
አዎ፣ ትውውቃችን ደስ የሚል ትውውቅ ነበር። በአጋጣሚ ነው የተዋወቅነው፣ ግን በአጋጣሚ ሆኖ ደስ ይላል። ማለት እኔ ካፌ ውስጥ እየተጠቀምኩኝ ነበር ያገኘኝ። በቃ ልክ እንዳየሁት ወደድኩት ማለት ነው። ከዛ ተቀምጦ እያየሁት ስልኩ ልጠይቀው አልጠይቀው ለማለት ደርሼ ነበረ። ደስ የሚለው ነገር እሱ እኔ የተቀመጥኩበት ቦታ መጥቶ ወንበሩ ሰው አለው ምናምን ነገር አለኝ ማለት ነው። ከዛ በቃ ደስ እያለኝ አረ ሰው የለውም ምናምን ነገር ነው ያልኩት። ከዛ አብረን ተቀመጥን፣ አብረን የምንፈልገውን ነገር ተጠቀም ምናምን፣ በዛ ስንጫወት ቆየን። ስልክ ተቀያየር፣ መደዋወል ጀመርን ማለት ነው። እና እየተደዋወልን ያው ብዙ ነገሮች አሳልፈናል። እንግዲህ እንደነገረ 3 ዓመት ሆኖናል።
ጥሩ ነው። እንግዲህ እስቲ ስለ ግል ህይወታችሁ ደግሞ ልምጣ። መብራቱ ከማን ጋር ነው የምትኖረው?
እኔ ከወንድሜ ጋር ነው የምኖረው። ከወንድሜ ጋር ነው አብረን የምንኖረው። በቃ ሌላ ቤት።
በምን አይነት ስራ ላይ ነው ያለው?
ቅድም ነግሬ ነበር፣ ንግድ ስራ ነው የምሰራው ብያለሁ። ንግድ ላይ ነው የምተዳደረው። ወንድሜም አብረን ነው የሚሰራው። አብረን ነው የምንኖረው።
ከወንድም ጋር። ታላቅ ነው ታናሽ?
ታላቅ ወንድሜ ነው።
ታላቅ ወንድም ነው። መሰረትስ?
እኔ ከቤተሰቦች ጋር ነው፣ ከእናት አባቴ ጋር እና ለእናትና ለአባቴ የመጀመሪያ ልጅ ነኝ። አራት ነን ለእናትና ለአባታችን፣ ሶስት ሴት አንድ ወንድ ነን። እና ከ family ጋር ስለሆነ ያለሁት ብዙ ጊዜ እሱን ለማግኘት እድሉን አላገኘሁም። ማለት ቤተሰብ ጋር ስትሆን ቁጥጥሩ ይበዛብሃል፣ ብዙ ነገር ይከብዳል። እና በቃ ከስራው ሲመለስም አንዳንዴ ደግሞ ስራውን ትቶት ነው የምንገናኘው እና በቃ ያን ያክል ብዙ ጊዜ ለማደርም ምንም ለማለትም ያው ያስቸግራል። እንደዚህ እንገናኛለን፣ እናሳልፋለን። ከዛ እሱም ወደ ቤቱ ሄዳል፣ እኔም ቤት ሄዳለሁ። ቤተሰቦች ያን ያክል ማለት ቤተሰብ ገና ወደ ቤተሰብ ጋር ሽማግሌም ስላልተላከ እኔም እንደዚህ በቃ እንዲታወቅም አልፈልግም። መጀመሪያ ቤተሰቦቼ ጋር ሽማግሌ ተልኮ ምናምን።
ምንድን ነበር የምትሰሪው? ማለት በምን ስራ ላይ ነበር?
እኔ አሁን ስራ እየሰራሁ አይደለም፣ ግን ያው ስራ ለመስራት እያሰብኩ ነው። የሆነ ሱቅ ነገር ከፍቼ ለመስራት እየተዘጋጀሁኝ ነው። አሁን ግን ከቤተሰብ ጋር ነው ያለሁት። ስራውን አላሰብኩትም ነበር። ያው አሁን በቅርቡ ግን ስራውን ልጀምር ነው። ከቤተሰብ ጋር ስላለው ምንም እየሰራሁ አይደለም። ግን አንዳንድ ቀን እየሄድኩም ፍቅረኛዬን አግዘዋለሁ ምናምን፣ እሱ ጋር ቆያለሁ። ያው አውርተንበት እኔም መጀመር
ምንድን ነው የምታግዢው? ማለት ምንድን ነው የምታግዢው? ምንድን ነው የሚሰራው ስራ?
እሱ የሚሰራው እንደነገረ ሲሚንቶ ምናምን ነው። ግን ቢያንስ ምንም ባልሰራም ሄጄ እዛ ቁጭ እላለሁ፣ እንጫወታለን ከስራ እስከሚወጣ። ልክ ከስራ ሲወጣ አብረን እንሄዳለን። Walk አድርገን ሻይ ቡና ተባብለን ምናምን ሰፈር ያደርሶኝ እሱም ወደ ቤቱ ይሄዳል ማለት ነው። ማለት እሱን ለማግኘት ስል ነው የሚሄደው እንጂ ያው ስራው ይከብዳል። በእርግጥ እኔ የምሰራው ስራ አይደለም። ግን እኔ ደግሞ ያው ሌላ ስራ እንድሰራ እያሰብን እያወራንበት ነው ከእሱም ጋር። ቤተሰብም ቤት ስቀመጥ ጥሩ ስለማይሆን ስራ መጀመር አለብሽ ምናምን ብለው እያመቻቹልኝ ነው። እስከዛ ግን ያው ቤት ነው ያለሁት።
ስለዚህ ያው ሰርተሽ ራስሽን ለማስተዳደር ነው አላማ ያደረግሽው።
አዎ፣ እንደዛ ነው ያሰብኩት።
እስቲ ከዚህ በፊት የት ነበር አዘውትራችሁ የምትጠቀሙት ቦታ?
ማለት?
ማለት ለመዝናናት የምታሳልፉበት ጊዜ የት ነበር? በምን አይነት ሁኔታ ነው የምታሳልፉት?
ለመዝናናት ከፈለግን ከከተማ እንወጣለን። ወደ ሐዋሳ እንሄዳለን፣ ደብረ ዘይት እንሄዳለን። ከፈለግን ከሀገር ወጥተን መዝናናት እንችላለን። እሷ ካማራት ብዙ ቦታዎች እንሄዳለን። ያው ይሄ ብያለሁ ቅድም የጓደኛችን ቤት ስለሆነ እሷም ቤተሰብ እዚሁ ስላለ ከሀገር ካልወጣን እዚሁ ነው የምንገናኘው። ሌላ ቦታ ስንሄድ
አዘውትራችሁ ከሀገር ትወጣላችሁ?
ያው አልፎ አልፎ ከሀገር ሳይሆን ያው ከከተማ ዙር ዙር እንላለን።
ከከተማ ምን ያህል ጊዜ ቆይታችሁ ትመጣላችሁ?
አይ ያው ቤተሰቦቿም ስለሚያስቡ እሷም ጓደኛዬ ጋር እያለች ስለምትወጣ ይሄን ያህል አንቆይም። ሳምንት ካረፍነው ብዙ ነው ሳምንት።
እሺ እንግዲህ ያው ስለ ፍቅር ህይወታችሁ የተወሰነ ነገር ነግራችሁኛል። ያው የምትነግሩኝ ያው ይበቃል፣ ይበቃል።
አይበቃም ሰዓታችን?
በአጭር ነገሮችን በአጭሩ ለመቋጨት እንፈልጋለን። እኛም ግን ያው እኛ ከደረሰን መረጃ አንጻር እየነገራችሁኝ ያለው ታሪክ ከማውቀው ነገር ጋር ምንም የሚገናኝ አይደለም።
ይሄ ሰውዬ ቆይ ምን እየፈለገ ነው? መረጃ መረጃ ትላለህ። ምንድን ነው የምትፈልገው? ቆይ የምትፈልገውን ነገር ነው አይደል እንዴ?
የምትፈልገውን ነገር ነገር
እሺ የአንተ ስም በትክክለኛ ማን ነው? አሁን ይኸውልህ ምን መሰለህ፣ እዚህ ጋር ምንም አይነት ድብብቆሽ የምንጫወትበት ሰዓት የለም።
ምንም ድብብቆሽ እኮ አይደለም። ስሙን ትክክለኛውን ነው የነገረህ። ሌላ ምን ድብብቆሽ ነው? ስለምን ድብብቆሽ ነው የምታወራው?
እሺ አንዳችሁ ለአንዳችሁ እንደማየው ከሆነ እየተሸፋፈናችሁ ነው። ይሄ ደግሞ መቼም ሁለታችሁንም የሚወስዳችሁ መንገድ አይደለም።
ማለትና ፍቅረኛ አለች እንዴ ለኔ ካልሸፈነች ታዲያ ፍቅረኛ ምን ሆነች ታዲያ?
ስለዚህ አይደለ?
ለኔ ካልመለሰች እኔ ለእሷ ካልመለስኩ ምኑ ፍቅረኛ ነው?
እሺ
አንተ ቆይ ስራ የለብህም እንደ ኧረ በእናትህ ሂድልን እስኪ። በስመ አብ።
በጣም ጥሩ። እኔ ስለ ማንነታችሁ አጠር አድርጌ ልንገራችሁ።
እሺ
አንተ ማለት መብራቱ ሳትሆን ቢኒያም ነው። ዶክተር ቢኒያም
ማለት
ምን ማለት ነው ደግሞ ቢኒያም ማለት?
ምን ማለት ነው? ማለት ቁጭ በል ቁጭ በል ቁጭ በል።
የማን ነው የማን ነው ቢኒያም?
ወዴት ነው? ዶክተር ቢኒያም ማለት አንተ አይደለህ? አንቺስ ዶክተር ሳምራይት አይደለሽም?
ይህ ሰውዬ ምር
ወይኔ ጉዴ! የማናት ሳምራዊት እባክህ?
ይሄን የምታወራው
አሃ የማወራው ነገር ትክክል አይደለም ማለት ነው።
አይደለም፣ አይደለም።
ትክክል አይደለም።
ፍጹም ትክክል አይደለም።
እውነተኛውን መረጃ ሳገኝ ግን እናንተ ዋጋችሁን ነው የምታገኙት።
አትጩባት።
አትቀልድ በእናትህ።
እሺ እኔ አሁን የተናገርኩት ነገር ትክክል አይደለም፣ ትክክል አይደለም ነው እያላችሁ ያለ።
ይህ አሁን ውጣልን። ለምን አናስወጣውም? ይውጣ።
ስለዚህ ማንነታችንን የገለጽከው አይደለም እያላችሁ ነው ያላችሁ።
አዎ፣ በፍጹም።
ሰውዬ እባክህ አሁን ውጣልን፣ አትጨቃጨቅ።
ምን አይነት ውሸት ነው የምትዋሹት?
ስለምን ውሸት ነው የምታወራው?
ምንድን ነው የምትሉት?
ሲጀመር ቤታችን ገባህ።
ዝም በይ በቃ ምንም አይነት ንግግር ከሁለታችሁ ይኸውልህ፣ መጮህ ብቻ አይደለም ሌላም እርምጃ ልወስድባት እችላለሁ።
ፍቅረኛ ናችሁ።
ኧረ እባክህ።
የእናንተን ተረት ተረት ከዚህ በላይ ቁጭ ብዬ የምሰማበት ምንም ደቂቃ የለም።
ስለዚህ መስማት ካልፈለግህ ውጣልና ከቤታችን ውጣልን።
ስለዚህ አሁን እናንተ የሰጣችሁኝ ስም ነው የእናንተ ማንነት። ለዚህ ትክክለኛ የምታቀርቡት ማስረጃ አላችሁ?
ማለት ነገርኩህ አይደል?
ማስረጃ አላችሁ ወይ?
መብራቱ ነኝ አልኩህ።
መብራቱ ነህ። ስለዚህ የአንተን ማንነት አልጋው በማን ስም ነው የተያዘው? አሁን ይሄ ያላችሁበት
በራሳችን ስም ነው። ሌላ በማን ስም ሊያዝልን ይችላል?
ቅድም ስትነግሩኝ ግን ይኸውልህ በጣም ጥሩ አየሽ አይደለ? እየሰማህ ከሆነ ማለት ነው ቅድም የሰጠኸኝ መረጃ ላይ ምንድን ነው? No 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 አለ አሁን ቆይ ቆይ፣ አሁን ምንድን ነው ያለችኝ? አልጋው የተያዘው በእኛ ስም ነው እያለች ነው። አንተ ደግሞ ምንድን ነው የምትሳሳተው?
ተሳስታ ነዋ፣ ሰው ይሳሳታል። ጓደኛዬ ብያለሁ አይደል?
አጭበርባሪ ነህ፣ እባክህ ውጣልን።
አልጋው የተያዘው በሁለታችሁም ስም ሳይሆን ሰይፉ በተባለው ወንጀለኛ አማካኝነት ነው አይደለም እንዴ?
ወንጀል ነው የምታበስለው? ስለምን ወንጀል ነው
ስለ ሰይፉ ማንነት ምንም የምታውቁት ነገር የለም?
አናውቀውም።
ሰይፉን አታውቁትም?
አላውቅም።
ሰይፉ ነው
ምን አይነት ውሸት ነው የምትዋሹት እናንተ?
ውጣልን፣ ውጣልን፣
ቁጭ በል። ኃይል እጠቀማለሁ። ና ና ና ና ግባ ና ግባ። ቁጭ በል ቁጭ በል። ና ውጣ፣ አስወጣልኝ። ቁጭ በል። ያው እስካሁን ድረስ የእናንተን ተረት ተረት በመስማት ቁጭ ብዬ ነው ያለሁት አይደለም? ከዚህ በኋላ ግን የእናንተን ተረት ተረት የማዳምጥበት ምንም አይነት ደቂቃ የለም። እናንተ ማለት ሰይፉ ለወንጀል አሰማርቷችሁ የተገኛችሁ የተሰጣችሁን የሕክምና ዓላማ በስነ ስርዓት ያልተገበራችሁ ወንጀለኞች ናችሁ። ወንጀለኞች።
ኧረ ወንድሜ የምን ሰይፉ ነው የምትለው?
ምንም ወንድሜ ብለህ ልታስተባብል አትሞክር።
እኛ የሶስት ዓመት ፍቅረኛዎች ነን አልኩህ እኮ። ሰይፉ ማን ማን የምትለው አላውቅም።
አሁንም ልትክደ
እኔ ስለምታወራው ሰውዬ የምፈልገውን ነገር ሁሉ ስለ ህይወታችን ነገርኩህ አይደል?
ይኸውልህ።
ህግ አካል ነን ብለህ አስፈላጊውን ነገር ነግሬሃለሁ።
ከዚህ በላይ ከእናንተ ጋር የሚኖረኝ ክርክር አሁንም የበለጠ ኃይል እንጠቀም ነው የሚያስገድደኝ። ተግባብተናል።
ኃይል
ኃይል ኃይል አትበል። ምን ነው ኃይሎችን ይዘህ ስለመጣን ለምን ወንድ ከሆንክ ብቻ መተህ ለምን አታወራንም? ከጀርባ ሰው ይዘህ ከምትመጣ ለብቻ መተህ አታወራንም?
ቆይ ምን አይነት ማንነት ነው ያላችሁ እናንተ? ምን አይነት ሰዎች ናችሁ? ትክክለኛው መረጃ ስለ እናንተ የተሰጠን ዶክተሮች እንደሆናችሁና ህገወጥ የዶክተር ስራዎችን እየሰራችሁ እንደሆነ ነው።
ስለምን ዶክተር ነው የምታወራው?
እናንተ ከየትኛው የሕክምና ማሰልጠኛ ነው ግን የወጣችሁት?
ለምን ዶክተር ነው? እኔ ንግድ ላይ ነው የምሰራው ብያለሁ። እሷ ስራ የለኝም ብላለች።
በጭራሽ።
ምንም እኮ አሁን እዚህ ጋር ኃይል ስለተጠቀምክ ስለደበደብክ ስለመታኝ አይደለም አይደል? የሚያስፈልገውን ነገር ከዚህ ሌላ
እየሰማኝ ነው። ከዚህ በላይ እርምጃ መውሰድ ካለብኝም ልቀቂኝ።
እንዳትጎዳ።
ከዚህ በላይ እርምጃ መውሰድ ካለብኝም አንተ ላይ ወስዳለሁ።
አዋራኛ፣ ቁጭ ብለህ አዋራ። እኔ እኮ አሁን የሚያስፈልግ
ቁጭ በል ብለህ እንድታዘኝ አልፈቅድልህም።
ይበቃል።
እየሰማኝ ነው።
ጉዳዩ አይበቃም እንዴ?
ከዚህ በኋላ የሁለታችሁንም አይነት ትዕዛዝ መስማት አልፈልግም። እየሰማችሁኝ ነው?
ካልሰማህ መሄድ ትችላለህ። ታዲያ እኛ እኮ አላስገደድንም አይደል እንዴ?
ይኸውልሽ ትሰሚያለሽ?
የሚያስፈልገኝ ነገር ነው አይደል?
ይኸውልሽ የኛ የህግ አባላቶች እናንተ ላይ ምንም አይነት አካላዊ ጉዳት እንዲደርስ አንፈልግም።
ከዚህ በላይ ደበደባችሁኝ እኮ።
ግልጽ ከሆነላችሁ ምን ማለት ነው ደበደባችሁ? ይኸውልህ አሁን ይሄው ሁሉም ነገር እየተቀረጸ ነው ያለው።
ከዚህ በላይ የምን አካል
የእናንተ እያንዳንዱ መረጃ እጃችን ላይ ገብቷል። ከዚህ በኋላ እናንተ የሚጠብቃችሁ ዘብጥያ ነው።
መረጃ መረጃ አትበል። ስለምንም ምንም መረጃ የለንም እኛ። እባክህን አትጨቃጨቅ።
ወንጀል ነገርኩህ እንደ የሰራሁትን
ጥሩ አሁን ይኸውላችሁ የምትመልሱልኝ ምላሽ ማለት ነው የምትመልሱልኝ ጥሩ ነው፣ ግን የምትመልሱልኝ ምላሽ እናንተ ላይ ያለውን ህጋዊ እርምጃ እያከበደ ነው የሚመጣው። ወንጀል ከመስራት ዝም በል ቆይ፣ ይኸውልህ ትሰማኛለህ? ወንጀል ከመስራት የበለጠ ነገሮችን ለመሸፋፈን መሞከር የበለጠ ዋጋ ያስከፍላል። ተግባብተናል።
የሚያስፈልገውን ነገር ነገርኩህ።
እሺ፣ ስለዚህ ሰይፉን የት ነው የምታውቀው አንተ?
እኔ ሰይፉ የሚባል ሰው አላውቅም። ሰይፉ ማን ነው?
ሰይፉ ማለት አልጋ ይዞላችሁ እዚህ ቦታ እንድትቀመጡ ያደረገ ወንጀለኛ ነው።
እንዴት ነው ሰው ለሁለት ፍቅረኛሞች አልጋ ሌላ ሰው
ጭራሽ ሰው እያዘልን ነው። እኛ አቅም የለንም፣ አልጋ የመያዝ አቅም የለንም ማለት ነው። የላችሁም እያልከን
አሁንም እያመናችሁ አይደለም ማለት ነው። አሁንም አምናችሁ ትክክለኛውን መረጃ ለመስጠት ፈቃደኛ አይደላችሁም ማለት ነው።
ሰውዬ ምን እያልክ እንደሆነ ገብቶ
ምንድን ነው የምትፈልጉት እናንተ? ቆይ ህጋዊ ቪዲዮ ተይዞባችሁ፣ ህጋዊ document ተይዞባችሁ አሁንም
አንተ ራሱ
የምን document ነው? ስለምን document ነው የምታወራው?
አሁን ነገሩን በማጭበርበር በውሸት እናልፈዋለን ብላችሁ የምታስቡ ከሆነ ዘበት ነው። ከዚህ በኋላ ሁለታችሁ የሚጠብቃችሁ ከፍተኛ እርምጃ ነው። ከእናንተ ጀርባ ያለው አካል ደግሞ በአሁን ሰዓት ላይ ያለው በእኛ ቁጥጥር ውስጥ ውሎ ተገቢውን ቅጣት እየወሰደ ነው ያለው።
እኛ ስለሌላ ሰው ምን አገባን ታዲያ?
ሰይፈ የሚባለው ሰው እናንተን እያዘዛችሁ ነው ያለው። ይሄንን አትካዱ። በቃ ይሄንን
ምንድን ነው የምታወራውን ነገር እየሰማሁ ነው። የምን ሰይፈ ነው የምትለው? ወንጀለኛ ይዘናል ካልክ ወንጀለኛውን ካልክ እኛ ጋር ምንድን ነው የምትሰራው? ወንጀለኛ ይዣለሁ ካልክ እኛ ለምንድን ነው የምታሰራው?
እናንተን ለምን እንደሚይዛችሁ በግልጽ ላሳውቃችሁ፣ በግልጽ ላሳውቃችሁ። እናንተ ማለት የዶክተር ሕክምናችሁን የተሰጣችሁን ማዕረግ አላግባብ በመጠቀም የሰውን ሕይወት በማበላሸት አንቺም አንተም ብትሆኑ ህገወጥ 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 ስራዎችን እየሰራችሁ ህገወጥ ውርጃን እያደረጋችሁ መልስ እንድትመልሽልኝ አልፈልግም።
እንዴ ቆይ ስለማን ነው
ይኸውልሽ የምጠይቅሽን ጥያቄ ብቻ ስለ እናንተ ነው የምጠይቃችሁ። ይሄ ነገር ትክክል አይደለም።
አይደለም፣ ተሳስተሃል።
ትክጃለሽ።
ተሳስተሃል አልኩህ እኮ።
አንተስ አሁን ለመጨረሻ ጊዜ ነው የምጠይቃችሁ።
ስለምን ዶክተር ነው?
አሁን ያወራሁት ነገር
ብዙ ማውራት አያስፈልግም። በፍተሻው መካከል ይኸው በጉርሳቸው በሱም እንትን ዶክተር ቢኒያም የሚል አለ።
በጣም ጥሩ።
ይኸው ዶክተር
እና ታዲያ እኛ ስለሱ ምን አገባን?
ይኸው ይህቺ አንቺ
ምንድን ነው ይሄ ማለት? ምን ማለት ነው?
መብራቱ ነው ብያለሁ አይደል?
እሺ ይሄ ማን ነው? ይሄ ማን ነው? እኔ ነኝ?
እኔ አይደለም፣ እኔ መጥቶ እኔ አይደለም።
ምን አይነት ሰዎች ናችሁ እናንተ?
ዶክተር ሳምሬት ይሄ አንቺ አይደለሽ?
አይደለም፣ ተሳስተሃል።
አንተስ እንዴ ምን አይነት
ቆይ እናንተ ምን ሆናችሁ ነው?
ምን አይነት ውሸታሞች ናችሁ እናንተ? እነዚህ በቁም ነው ሰውን እንዴ ምን አይነት ሰዎች ናችሁ? እያያችሁ የተማራችሁ ሰዎች አይደላችሁ እንዴ?
እኛ ውሸታሞችም አይደለንም።
ቢያንስ
እየሰደብከን
ማን ነው የሚለው? ይሄ መረጃ ማንን ነው የሚገልጸው? ካሜራውን አጥፋልኝ እባክህ። ዶክተር ሳምራዊት ያው ተግባብተናል ይመስለኛል አይደለ? ከዚህ በላይ አንቺ ላይ ሆነ ግብረ አበርሽ ላይ ኃይል መጠቀም አንፈልግም። ስለዚህ ያለውን አንድ በአንድ ለእኛ ታስረጅናለሽ ማለት ነው። ይኸውልሽ ሌላው ማስጠነቅቅሽ ነገር የአንቺ ግብረ አበር የሆነው ቢኒያም እያንዳንዱን መረጃ ዘርዝሮ ነግሮናል። ስለዚህ ከአንቺ ምንም አይነት መደበቅ፣ ምንም አይነት ማጭበርበር ወይም ድራማ አልፈልግም። ምንድን ነው ስትሰሪ የነበረው?
ስለዚህ ቢኒያም ከነገረህ እኔ ምን ምን ነገር አስፈለገ ነግረዋል ማለት ነው።
ይኸውልሽ የምጠይቅሽን ጥያቄ ብቻ መልሽልኝ። ምንድን ነበር ስትሰሪ የነበረው?
እኮ ስራችን ነገር አይደል እንደ እሱ ምን ሰራውን ነግሮሃል። ከኔ ምንድን ነው የምትፈልገው? አንድ አይነት ነው በቃ ስራችን ስራችን ነዋ። ነገረህ በቃ ይሄን ነበር የፈለግከው ነገረህ።
አንድ አይነት ማለት ምንድን ነበር ስታደርገው የነበረው?
እሱ ምን አለክ? ነገረህ ነገረኝ ስትል ነበር።
አዎ የነገረኝ ነገር አለ።
እሱ ከነገረ በቃ ምን የእሱ የነገረህ ነው ማለት ነው ስራችን።
ይኸውልሽ ዶክተር ሳምራዊት ግብረ አበርሽ የሆነው ቢኒያም በአጠቃላይ አንቺ ተጠያቂ እንደሆንሽ ነገሩን ወደ አንቺ እያላከከ ነው ያለው። ስለዚህ አንቺ ደግሞ ራስሽን ነፃ ለማውጣት ወይም ደግሞ የሚደርስብሽን ቅጣት ለማቅለል ትክክለኛውን መረጃ ልትሰጪ ነው የሚገባው። አንቺ ከአቶ ሰይፉ ጋር ስትሰሪ የነበረው ነገር ምንድን ነው? እስቲ በግልጽ ንገሪኝ።
ስላወክ መስሎኝ የመጣው ድጋሜ እኔ መናገር አለብኝ ማለት ነው።
አዎ መናገር አለብሽ። የማትናገሪ ከሆነ ደግሞ ይኸውልሽ ከአንቺ ጀርባ ያለው አካል ያድነኛል፣ ነፃ ያወጣኛል ብለሽ የምታስቢ ከሆነ ተሳስተሻል። ደጋግሜ ነግሬሻለሁ። ሰይፉ ያለበት ሁኔታ በዚህ ሰዓት ላይ ህጋዊ ቅጣቱን እየወሰደ ነው ያለው። ስለዚህ አንቺም ነገሮችን ባታከብጂ በጣም የተሻለ ነው። እኔ ለአንቺ አስቤ ነው፣ ለራስሽ አስቤ ነው። ምናልባት የህጋዊ ቅጣት አግኝተሽ ወጥተሽ ነገ ሀገርሽን ልታገለግይ የምትችይ ሰው ልትሆኚ ትችያለሽ ብዬ ስላሰብኩ ነው። ግልጽ ከሆነልሽ ከአንቺ ጋር አብሮ ያለው ግብረ አበርሽ ደግሞ ነገሮችን አንቺ ላይ ደፍድፎ ነው ያለው በዚህ ሰዓት ላይ። ስለዚህ ራስሽን ነፃ ለማውጣት የምትፈልጊ ከሆነ ስለ አለቆች አጠቃላይ ስለሰራችሁት ስራ እንድትነግሪኝ እፈልጋለሁ። ምንድን ነበር ስታደርጉ የነበረው?
ለምን ራሱን ሰይፈን አልጠየቅከውም?
አዎ ሰይፈን ጠይቀነዋል። ሰይፈ የሰጠን መረጃ ምንድን ነው? አንቺ ዶክተር ሳምራዊት በሕክምና ሙያሽ ስታገለግይ ስትሰሪ የነበረው ነገር ከሙያ ስነ ምግባርሽ ጋር የማይገናኝ ነገር ነው። ምንድን ነበር ስታደርጊ የነበረው?
ያው እንደምታውቀው እኔ የወር ደመወዝተኛ ነኝ። በወር ደሞዜ በቃ ምንም ማድረግ አልችልም። ያው ማለት ያን ያክል ደሞዜ አንሶኝ ሳይሆን እንዴት ብዬ ልንገርህ፣ አንድ ልጅ አለችኝ እና እሷ በጣም ታማብኛለች።
እና ታዲያ ልጅሽ ስለታመመች አንቺ ከአንቺ የሚጠበቀው ወንጀሎችን መፈጸም ነው?
እንደሱ አይደለም ወንድሜ፣ አልተረዳኸኝም።
ምንድን ነው የማልረዳሽ?
ልጄ ስለታመመችብኝ ሕክምና ማግኘት ያለባት ወደ ውጭ ሀገር ሄዳ ነው። እኔ ደግሞ በወር ገቢ ደሞዝ ምንም ማግኘት አልቻልኩም። ልጄን እንዴት ብዬ እንደማድናት ግራ እየተጋባሁ ነው። በጣም ጭንቅ በነበርኩበት ሰዓት በቃ ይሄን ስራ ሰው በሰው ነው ያን ሰው ልተዋወቀው የቻልኩት እና ያን ስራ እንደዚህ ስራ ውስጥ የገባሁት።
ማን ነው ቅድሚያ ያገኘሽው?
አጋጣሚ ሆስፒታላችን ሲመጣ እንደ አጋጣሚ እድሉን ተጠቅሜ እሱን ላናግረው ቻልኩ ማለት ነው። እሱን የሚያገኘው ችግር ላይ በተቸገርኩበት አዎ።
ማን ሰይፉን ማለት ነው? እሺ።
በጣም ቸግሮኛል። ልጄን ለማሳከም ጨነቀኝ። ወዴት ገብቼ ከየት አግኝቼ ብሩን የተጠየኩት ብር በጣም ብዙ ብር ነበር እና በቃ ይሄ ልጅ ነገር ታውቀዋለህ፣ ይከብዳል።
ስለዚህ ሰይፉ እና አንቺ በምትሰሪበት ሆስፒታል እየተመላለሰ
አዎ፣
የተለያዩ ወንጀሎችን ይፈጽም ነበር ማለት ነው።
እዛ ነበር የምንሰራው እና ለዛ ብዬ ነው ልጄን ለማዳን ስል ነው እዛ ስራ የገባሁት።
ጥሩ። ያው አሁን ልጅሽን ለማዳን ስትይ የገባሽበትን ወንጀል መውጣት የምትችይው ህጋዊ በሆነ መንገድ ነው። ግን ነገሮችን ማቅለል የምትችይው አንቺ ራስሽ ነሽ። እነ ሰይፉ ምን ምን ወንጀሎችን ነው ሲፈጽሙ የነበረው?
አሁን አንድ የምጠይቅህ ነገር አለ እና እሱን በትክክል ከመለስክልኝ ሁሉንም ነገር እነግርሃለሁ።
ምንድን ነው የምትፈልጊው?
ማለት እኔ ስለ ልጄ ነው። እኔ በጣም የሚያስጨንቀኝ እና የሚያሳስበኝ ልጄ ነው። ቀንም ሌሊትም እኔ ያን ገንዘብ አግኝቼ ልጄን እስከማሳክማት ድረስ ምንም ጭንቀት ላይ ነው ያለሁት።
በመጀመሪያ ደረጃ እኛ የምናደርገው በአባላቶቻችንም ባለንም የስራ ልምድ እስካሁን እያደረግን ያለ ነው፣ ደህንነት የሚያስፈልጋቸው አካላቶች ካሉ ደህንነት እየሰጠን፣ ድጋፍ የሚያስፈልጋቸው አካላቶች ካሉ ድጋፍ እያደረግን በዚህ መንገድ ነው እየሄድን ያለ ነው። አንድና አንድ ግን የምንቃወመው ነገር ምንድን ነው? ወንጀልና ወንጀለኛን ብቻ ነው። እሺ አሁን ምንድን ነው የምትፈልጊው?
እኔ የምፈልገው በቃ ለልጄ ማሳከሚያ የሚሆን ገንዘብ ብቻ እንትን እንድታፈላልግልኝና ለልጄ የምትታከምበት ቦታ እንድታመቻችልኝ። እሱን ካመቻቸልኝ ደግሞ ምንም ወደ ኋላ አይደለም፣ ሁሉንም ነገር ልነግርህ እችላለሁ።
ስለዚህ እነዚህ ነገሮች ቢመቻቹልሽ እያንዳንዱን መረጃ አሳልፈሽ ለመስጠት ፈቃደኛ ነሽ?
አዎ፣ ሁሉንም ነገር እናገራለሁ። ግን ብቻ አንተን እንዴት አምኜ ነው ማለት ወይ ካሜራውን አስጠፋልኝና የሆነ ነገር አድርግና ሁሉንም ነገር እነግርልሃለሁ እንጂ ካሜራ እየቀረጽክ እንትን ካልክ እንዴት እኔንም እኮ ወንጀለኛ ወንጀል ውስጥ ልትከተኝ ትችላለህ።
ይኸውልሽ፣ ሲጀመር አንቺ ወንጀለኛ ነሽ። ወንጀልሽን እየሸፋፈንን ምንም የምናደርግልሽ ድጋፍ የለም። ልናደርግልሽ የምንችለው ህጋዊ ድጋፍ ደግሞ ቅድም ነግሬሻለሁ። ምናልባት የተጎዳች አካል አለች፣ ልጄን መርዳት አለብኝ ብለሽ ያንን ደግሞ በማስረጃ አረጋግጠን ማድረግ ያለብን ድጋፍ ካለ እናደርግልሻል። ከዛ ውጪ ግን ወንጀልሽን ማቅለልም
እኔ ልጄን ብቻ እንድታድንልኝ ነው የምፈልገው።
እሺ ጥሩ። አሁን የምፈልገው እንግዲህ ከተግባባን የምፈልገውን መረጃ አንድ በአንድ ትነግሪኛለሽ። ሙያሽን በምን አይነት መልኩ ስትጠቀሚበት እንደነበረ በግልጽ ንገሪኝ።
እንደነገርኩ ከአቶ ሰይፉ ጋር የተዋወቅነው ስራ ቦታዬ ነው እና አላቅም፣ እኔ እንጃ እንዴት እንደመጣም አመጣጡንም ግራ ገባኝ። እኔ በቃ በዛን ሰዓት መውጫ መግቢያ ባጣሁበት ሰዓት ነው ምናምን እንግዲህ ችግሬን ወይ ጎረቤት ይንገረው ማን ይንገረው አላቅም። ልጄ እንደታመመችብኝ እንደተጎዳች ማን እንደነገረው ባላቅም ብቻ እኔ ለመልካም ነገር ነው ብዬ ነው እያሰብኩት በዛን ሰዓት። እና እኔ በዛን ሰዓት ስለ ገንዘቡ ሲያወራኝ በቃ ያን ገንዘብ አግኝቼ ልጄን ለማዳን ነው ጥረቴና ምንም ሳላቅማማ ነው የተስማማሁት ወደ ስራው የገባሁት።
ወጥመዱ የእሱ ነው ማለት ነው።
በቃ እኔ በዛን ሰዓት ምንም አላሰብኩም። ስለ ብሩ ብቻ ሲነግረኝ እሺ ብዬ ነው የተስማማሁት። ምክንያቱም ልጄን ማዳን ነው የፈለግኩት። ግን አሁን ላይ ግን ሳስበው ያው እንደዚህ አይነት መጥፎ እንደዚህ ያደርጋል ብዬ አላሰብኩም ነበር።
አንቺን ለማጥመድ ለተወሰነ ጊዜ ሲያጠኑሽ ሊሆን ይችላል ብለሽ ትገምቻለሽ ማለት ነው።
በቃ እንደዛ ብዬ ገመትኩት። ለእኔ ለልጅ አስቦልኝ አይደለም ማለት ነው እንደዛ ሊያደርግ የቻለው። እኔ ግን በወቅቱ ያሰብኩት ያው በቃ ስለ መልካም ሰው ነው፣ እንዴት ለልጄ ስላሰበልኝ ነው፣ በቃ ማን የነገረው እንደዚህ እንዳደርግልኝ ተጨንቄያለሁ ማለት ለብዙ ሰው ነው የተናገርኩት። ብዙ ሰው እንዲደግፈኝ ስላወራው ያ ሰው ሲመጣ በቃ የሆነ ሰው ልኮት ነው በቃ ለእኔ እንዲረዳኝ ብዬ ነው ያሰብኩት። እና ብሩ ደግሞ በጣም ብዙ ስለሆነ በቃ እሺ ብዬ ነው የተስማማሁት በደስታ።
አንቺን በጥቅማ ጥቅም ደልሎ ወደ ወንጀል ስራዎች ውስጥ እንድትገቢ ያደረገሽ ማለት ነው። ምን ምን ነበሩ የሚያሰሩሽ ወንጀሎች ምንድን ነበሩ?
እኔ ማህፀን special ሐኪም ነኝ እና በቃ ብሩ በጣም ከፍ ያለ ነው። በጣም ብዙ ስራዎች ሰርቻለሁ።
ምንድን ነበር የምታደርጊው? እያደረግሽ የነበረው ህገወጥ ወንጀሎች፣ የህገወጥ ስራዎች ምን ነበሩ?
ያው እንደነገርኩ ሴቶች ሲያረግዙ የእርግዝና ማጨናገፊያ ነው የምሰራው ነበረ።
ጽንስ ማጨናገፍ።
እሱ ነው የምሰራው። ሴቶች ሲያረግዙ ሄጄ ማጨናገፍ መድኃኒት እሰጣቸዋለሁ። እንደዛ ነው የምሰራው።
ማለት ይሄ በሰውም ዘንድ በፈጣሪም በህግም ወንጀል እንደሆነ አታውቂም? ማለት ዘንግተሽ ሆኖ ምንድን ነው እንደዚህ የህሊና ቢስ አይነት ስራዎችን ልትሰሪ የቻልሽበት ደረጃ ምንድን ነው? ከምን ተነስተሽ ነው? ነግረሽኛል፣ ገንዘቡ አስፈላጊ ነው። ግን ማለት የገባሽውን ቃል ኪዳን ለማጠፍ እንዴት ያስችልሻል?
አዎ ልክ ነህ። ግን እኔ ያንን ጭራሽ አላሰብኩትም ነበር። እኔ እንደዛ
እንዴት ነው የማታስቢው? እንዴት ነው አላሰብኩትም ማለት ምን ማለት ነው?
እኔ ልጄ ታማብኝ ስለነበረ ጭንቀት ላይ ነው ያለሁት። ብዙ ነገር አላሰብኩም። በቃ እኔ ሴቶችን ሲያረግዙ ይነግሩኛል፣ እሄዳለሁ፣ አጨናግፋለሁ።
ስለዚህ ሴቶቹን በተደጋጋሚ እያመጣ አንቺ ጋር ይሄንን ወንጀል እንድትሰሪ የሚያደርገው አቶ ሰይፉ ነው ማለት ነው።
አዎ ሲደውልልኝ እሄዳለሁ፣ እሰራለሁኝ። በቃ ስራ እስከሆነ ድረስ ያለኝን ሁሉንም ነገር ማድረግ ስራዬ ነው፣ አደርጋለሁ።
የምትሰሪበት ቦታ ነው ወይስ ሌላ ቦታ ነው?
አይ አለ የሆነ አንድ የራሱ እንትን ስላለው እዛ ሄደን ነው የምንሰራው።
እነሱ ያዘጋጁት ቦታ አለ።
አለው እዛ ነው የምሄደው። ሴቶቹም ይመጣሉ። ከዛ እኔ ስራዬን እሰራለሁኝ።
እሺ፣ በጣም ጥሩ። አሁን የምፈልገው ያው ከኤልሳ ጋር ስላለሽ ጉዳይ በቀጥታ ምን እንደሚያገናኛችሁና ምን ምን ጉዳዮችን ስታደርጊ እንደነበረ እንድትነግሪኝ እፈልጋለሁ። ኤልሳን ታውቂያታለሽ?
ኤልሳን አዋቃታለሁ። ወደ ኤልሳ ጋር ሄድኩት ያው ተደውሎልኝ ነው። አለቃዬ ደውሎ ኤልሳ ጋር ቶሎ በፍጥነት መሄድ ማለት ከሌሎቹ ለየት ያለ እንትን ነው። በቃ በፍጥነት እንዲሄድ ነው ያደረገኝ እና ቶሎ ብለሽ መሄድ አለብሽ ቶሎ።
ለምንድን ነው እንድትፈጥኝ የተፈለገው?
ነፍሰ ጡር ናት ኤልሳ። እሷ ያው ማለት አሁን ስለ ኤልሳ ብዙ እንዳወራ አይፈቀድልኝም፣ እንዳታወሪ ተብያለሁ። ግን ያው ግዴታ አውሪ ስላልከኝ ብቻ ነው እየነገርኩ ያለሁት። ኤልሳ ያው ነፍሰ ጡር ናት። በሄድኩበት ሰዓት በቃ ጥሩ ክትትል እንዲሰጣት ነው ያደረገው። በቃ እኔ በጣም ይግባቡ ይሁን እንዴት ይተዋወቁ ይሁን አላውቅም። ለእሷ ግን ያለው ነገር በጣም ለየት ያለ ነበረ እና እንድከባከባት ነው ያደረገው። ያው እንደነገርኩ ኤልሳ ጋር ሲሄድ በቃ ለሁኔታዋ ለየት ያለ ነው። አለቃዬም እንዳለኝ እንደዛ ነው። በቃ ክትትሉን በደንብ እንዳደርግላት በደንብ እንዴት ነው ምናምን ብሎ ስለላከኝ
የሰይፉን መመሪያ እየተከተልሽ ነው የምትሄጂው ማለት ነው።
አዎ ሰይፉ ስልክ ሰጠኝና እዛ location የሚቀበለኝ ሰው ነበረ። እዛ ስደርስ ደወልኩላቸው፣ ተቀበሉኝ። ኤልሳን አገኘዋት። ያው የሚያስፈልጋትን ነገር ክትትል አደረኩላት። እውነትም በጣም ከባድ ነበረ። በጣም አሟት ምናምን ነገር ነበረ። የምትፈልገውን ነገር ሁሉንም ነገር የምችለውን ነገር አደረግኩላት። በጣም እኔ በዛን ሰዓት ስራ ነበረኝ፣ ግን ያው አጋጣሚ ግዴታ መሄድ አለብሽ ብሎ ሰይፉ ስለላከኝ ብቻ እንደምንም ብዬ ሰዓቶችን time ኦችን አጣብቤ ነው የሄድኩትና ያው እንደነገርኩ በቃ የሚያስፈልጋትን ነገሮች ምናምን አደረግኩላት። ሕክምና ካደረግኩላት በኋላ ለተወሰነ ሰዓት ተንከባከብኳት። እዛው አለቃዬ እንደነገረኝ በቃ ወደ ራሷ እስከምትመለስ ድረስ እዛው መቀመጥ አለብሽ፣ የሚያስፈልጋትን ነገር ክትትል አድርጊላት ምናምን ነገር ብሎ ስለላከኝ እዛው ተቀመጥኩኝ። ለተወሰነ ሰዓት ተቀምጬ ወደ ራሷ መመለስ ስትጀምር በቃ ጥሩ መድኃኒቶች ምናምን አደረኩ።
ምንድን ነው ማለት አሁን አንቺ እሷ ነፍሰ ጡር ስለመሆኗ ማረጋገጫ ያደረግሽው ነገር አለ ወይም ደግሞ ምንድን ነው የገጠማት ነገር? ክትትልሽ ላይ ምንድን ነው ያገኘሽው መረጃ?
እንደማውቀውማ እርጉዝ ናት። እርጉዝ ስለሆነች ነው የሄድኩት። ቢያንስ ያስታውቃል እርግዝናውም፣ እሱንም check ለማድረግ ነው። ያው ያጋጠማል እርግዝና ላይ ድንገት የሚፈጠረውን ነገር አታውቀውም፣ ምን እንደሚፈጠር ምናምን፣ እሱን check ለማድረግ ነው የሄድኩትና እሱን check አረኳት። ጽንሱም አየሁኝ ምናምን ነገር። ከዛ ወደ ራሷ እስከምትመለስ በጣም አሟት ነበር። የተወሰነ ሰዓት ጠበኳትኝ። ወደ ራሷ መመለስ ስትጀምር እኔም ግዴታ አፋጣኝ ስራ ስላለብኝ ምንም አማራጭ የለኝም፣ ትቻት ተመለስኩኝ ማለት ነው። ትቻት መጣሁኝ። ግን ያው አሁን ደግሞ ደውለውልኝ በአፋጣኝ መምጣት አለብሽ፣ ቶሎ ድረሽ፣ ብቻችን አያስፈልግሽም፣ ሌላ ሰው ማለት እኛ ዋና ነን፣ ግን ሌላም ተጨማሪ ኃይል ጨምረሽ መምጣት አለብሽ እያሉ አሁን እየደወሉልኝ ነው። እና ወደ እሷ ልንሄድ ነው። እኔ ብቻ አይደለሁም፣ እኛ ዋኖቹ ሁለታችን አለን፣ ሌላ ሰው ጨምረን ልንሄድ ነው ወደ እሷ ጋር እና አሁን በአፋጣኝ ቶሎ ነይ መድረስ አለብሽ እያሉ
ዶክተር ቢንያምን ማን ነው የመለመለው? ማን ነው የመለመለው? ማለት አሁን እንደነገርሽኝ ከሆነ ኤልሳ ጋር ከዚህ በፊት አንቺ ብቻ የምትሄጂ ከሆነ አሁን እሱ መቼ ነው የተጨመረው? እንዴት ነው ከአንቺ ጋር አብሮ ሊገኝ የቻለው?
ሊገኝ የቻለው እንዴት መሰለ፣ በእኔ ምክንያት ነው፣ በእንትን አይደለም፣ በአቶ ሰይፉ ሳይሆን ዶክተር ብንያም ትንሽ ማለት ስራው እንትን ይላል፣ ገንዘብ ምናምን ይፈልጋል። ከወንድሙ ጋር ነው ያለው። እሱ ብቻውን መኖር ይፈልጋል። ወጥቶ ብቻውን ቤት የራሱ ቤት እንዲኖረው እና ተከራይቶ መኖር ስለሚፈልግ ከወንድሙ ጋር በቃ አልመቻቻለው ቢለው ነገሮቹ አልመቻች ስላለው ከዛ እኔ ነኝ እዚህ ስራ እንዲገባ ያደረግኩት እና እኔ ነኝ ገፋፍቼ እዚህ ስራ ያስገባሁት እንጂ እሱ አይደለም። እኔ ነኝ እዚህ ስራ ገብቶ ቢያንስ የተወሰነ ጊዜ ሰርቶ ትቀየራለህ እና የሆነ ነገሮችን ይዘህ ትወጣለህ፣
ጥሩ ገንዘብ ታገኛለህ ብለሽ አንቺ ነሽ ያስማማሽ።
አዎ፣ እኔ ነኝ እንደዚህ ያደረግኩት።
ጥሩ እንግዲህ ውድ ቤተሰቦቼ ያው እንደሰማችሁት ነው። ራሷን ቀይራ ማንነቷን ቀይራ የተሳሳተ መረጃ ስትነግረን የነበረችው ዶክተር ሳምራዊት ማለት እንግዲህ እሷ ነች። የሰጠችንም መረጃ ምንድን ነው? ኤልሳቤጥ አሁን ያለችበት ሁኔታ ጥሩ እንዳልሆነ ይህንን ገልጻልናለች። ከዛም በተጨማሪ ደግሞ እርግዝና ላይ መሆኗንም ገልጻልናለች። ግን እኛ ደግሞ አሁን የምንፈልገው ያሉበትን አድራሻና ያሉበት ሁኔታ ማጣራት ስለሆነ ይህንን ደግሞ ለማድረግ አሁንም ያላሰለሰ ጥረታችንን ልፋታችንን የምንቀጥል ይሆናል። አብሯት የተገኘውን ደግሞ ግለሰብ ወደዚህ አቅርቤ የምጠይቀው ይሆናል። አንቺ ለሰጠሽኝ መረጃ አመሰግናለሁ። አመሰግናለሁ እንኳን የምልሽ ያው መልካም ሆነሽ ቀና ሆነሽ ይችን ሀሳብ ስለሰጠሽኝ ነው። ከዚህ ውጭ ግን የሚያስፈልገውን ህጋዊ እርምጃ ትቀበያለሽ ማለት ነው። አስወጣልኝ። ውድ ቤተሰቦች እንግዲህ ተመልሻለሁ። አሁን ደግሞ ከዶክተር ቢኒያም ጋር ቆይታ ይኖረኛል ማለት ነው። ይኸውልህ ዶክተር ቢኒያም ስለ አንተ በጣም በርካታ መረጃዎችን የሰጠች
ማ ሳምራዊት፣
ዶክተር ሳምራዊት። ስለዚህ አንተም ከዚህ በኋላ የምታመልጥበት ምንም አይነት እንጥፍጣፊ ምክንያት የለም። ስለዚህ ወንጀለኛ ነህ። ወንጀሉ ግን እየከበደ እንዳይሄድ የምጠይቅህን ጥያቄ ብቻ መልስልኝ።
ምን ነገረቻችሁ? ሁሉንም ነገር ነው የተናገረችው። ሁሉንም ነገር ነግራለች።
ይኸውልህ ዶክተር ቢኒያም በመጀመሪያ ደረጃ ማለት አሁን በእንደዚህ አይነት ሁኔታ ላይ እናንተን ማግኘት ማለት በጣም ነው ልብ የሚነካው። የተሰጠ ማዕረግ ምንድን ነው? ዶክተር ነው አይደለ? የገባው ቃል ኪዳን አለ አይደለ? ታዲያ ለምንድን ነው ወንጀል ውስጥ የምትዘፈቀው? ማለት ምን አይነት ስብዕና ቢኖር ነው?
ያው እሷ ከነገረች አይቀር እኔም በእኔ side ያለውን እውነትም ልንገር።
አዎ፣ የምፈልገው እውነቱን ነው።
እኔ በቅርቡ ነው ያው ተመርቄም graduate ያደረኩት፣ ያው ገና አንድ አመት ሊሞላኝ ነው። አሁን በቅርቡ ነው ስራ የጀመርኩት። ያው የዶክተር ስራ ከባድ ነው። ገንዘቡም ደግሞ ያው ዳጎስ ያለ አይደለም፣ ዝም ብሎ ነው። ታውቀዋለህ፣ የአስተማሪን የዶክተርና የአስተማሪ ገንዘብ ያው የሚከፈል ብር ትንሽ ነው። አጋጣሚ ስራ ቦታ አዲስ ነኝ ብያለሁ። ምግባባውም ከዶክተር ሳምራዊት ጋር ብቻ ነው። ከእሷ ጋር ነው የምጫወተው። ያው ከአብዛኞቹ ጋር ብዙ አልግባባም እና ያው ይህንን opportunity ስታቀርብልኝ ያው እምቢ ማለት አልቻልኩም። እኔ ራሴን ችዬ መውጣት የምፈልግ ልጅ ነኝ። ያው ከወንድሜ ጋር ነው የምኖረው ብዬ ነበር ቅድም። እሱን አልዋሸሁም። እውነት ለመናገር ራሴን ችዬ መውጣት እፈልጋለሁ። ቤተሰቦቻችንን ቆይተናል ካጣን፣ ከልጅነታችን ብቻችንን ያደግነው እና ወንድሜንም አሁን ታላቄ ነው እሱ ነው እዚህ ያደረሰኝ እና እሱንም ለመጦር ነው አሁን ሀሳቤ። በዛ ይህንን opportunity ሲነግረኝ መጣ። አንድ ቀን አጋጣሚ ነው የነገረችኝ። ምሳ እየበላን አጫወተችኝ። እንዲህ እንዲህ ስራ አለ፣ ሰይፈ የሚባል ሰው አለ፣ እንዲህ እንዲህ ገንዘብ ይከፍለናል ስትለኝ ያው ምንም እኔ ያኔ እኔንም አላሸውም። በቃ እንዲሁም አጋጣሚ ማህፀን እሷ abortion ኑን አላወቅኩም ነበር እውነት ለመናገር መጀመሪያ ማስወረድ አይሆንን አላውቅም። የማህፀን ስራ ነው ያለችኝ። እሺ ብዬ ነው ተቀብዬ ሄድኩት። ያው እዛ ከሄድኩ በኋላ ደግሞ አንድ ስራ ሰርተን የተከፈለኝን ገንዘብ ሳይ ድጋሚ እምቢ ማለት አልቻልኩም። ገንዘብ ያው ገንዘብ ሱስ ይሆንብሃል። ገንዘብ ያው ገንዘቡን አይቼ አብሬያት ብዙ
ይሄ እኮ ማለት እኔ አሁን እንደሚገባኝ ይሄ የእናንተ ስብዕና አይደለም። የእናንተ ስብዕና ምንድን ነው? ሁልጊዜም ሰዎችን መርዳት፣ ከገቡበት ችግር ማውጣት ነው አይደለ እንዴ?
አዎ እሱማ ያው እንደነገርኩህ ገና እኔ አሁን ወጣት ነኝ። ወጣትነት ደግሞ ከባድ ነው። ብዙ ነገር ታስባለህ፣ ብዙ ፍላጎት አለ። ያው
ታዲያ ምን ማለት ነው? ማለት የተሰጠህን
ገንዘቡ እኮ ብዙ ነው እኮ አልገባህም አንተ ስላልገባህ ነው እኮ። በአንድ ስራ አሁን በአንድ ስራ ነው የሚከፈለኝ የ3 ወር የ4 ወር ደሞዜን ነው በአንድ ስራ የሚከፈለኝ። ገባህ? ያን ገንዘብ ደግሞ አልቀበልም ማለት ያው እኔም እንደ ቅብጠት ነው የምቆጥረው በዛ ሰዓት ሳስበው።
ስለዚህ አቶ ሰይፉ የሰጡህን የተጨማለቀ ወንጀል ተቀብለህ ራስን ለወንጀል አሳልፈህ ሰጠህ ማለት ነው።
አይደለም፣ አልሰራውም። እኔ ገና ገና በቅርቡ ነው እሷም ነግራኝ የገባሁት ስራ ውስጥ። ግን ያው ገንዘቡ አያስወጣም። ልውጣም ብትል ሲጀመር ልውጣም ብል አቶ ሰይፈ የሚለቀኝ አይመስለኝም።
ያው አሁን ምን አለ መሰለህ ዶክተር ቢኒያም፣ ያው አቶ ሰይፉ በሰጠን መረጃ መሰረት አሁን አንተንም ያገኘንህ የወንጀል ተባባሪ ሆነህ ወንጀል ለመፈጸም መረጃዎችን ስታድበሰብስ የተቻለህን ስታደርግ ነው ያገኘነው። ስለዚህ ለዚህ የሚገባህን ዋጋ ታገኛለህ፣ የሚገባህን ቅጣት ትወስዳለህ።
እኔ ምንም አላውቅም እኮ፣ ዶክተር ሳምራዊት ነች እዚህ ሁላ ጣጣ ውስጥ የከተተችኝ እኮ። እኔ ምንም በማላውቀው ነው። ገና ወጣት ነኝ። እባክህ እኔ ሰርቼ መለወጥ የምፈልግ ልጅ ነኝ።
በተደጋጋሚ ጠይቄሃለሁ፣ በተደጋጋሚ ለምነናል። በአባሎቻችንም ይኸውልህ እንደውም እንደ ማንኛውም ወንጀለኛ የከፋ ጉዳት አላደረስንባችሁም እናንተም ላይ እንጂ ሁሉም ራሱን ለማዳን በሚወስደው ድርጊት አጸፋዊ ምላሻችን ከባድ ነበር። አንተ ላይ ምንም የወሰድንብህ እርምጃ የለም። አሁን ከአንተ የምንፈልገው የተፈጠረውን የገባህበት ወንጀል ካለ ያንን በግልጽ ትነግረናለህ። ያልሰራህ ወንጀል ካለ ደግሞ ከዚህ በኋላ ምስክር ሆነ አብሮ የነበረውን ግብረ አበርህን አጋልጠህ፣ አብራ የነበረችን ግብረ አበር አጋልጠህ ምስክርነት ሰጥተህ ወደ ፍርድ ነገሮች እንድንወስድ እንፈልጋለን። ወደ ህጋዊ እርምጃ እንድንሄድ እንፈልጋለን። ለዚህ ፈቃደኛ ነህ?
ያው እኔን ነፃ የምታወጡኝ ከሆነ።
ያው ነፃ የሚያወጣ የራስህ ስራ ነው።
ምንም የማውቀው ነገር የለም ብያለሁ። እንደነገርኩ ነው። ዶክተር ሳምራዊት ነች እዚህ ሁላ ነገር ውስጥ የከተተች። ስለ እሷ የሚያስፈልግ ሌላ መረጃም ካለ ሁሉንም ነገር እናገራለሁ። እኔ ምንም የማውቀው ነገር የለም። እኔን
ስለዚህ መረጃዎቹን አሳልፈህ ትሰጣለህ።
አሳልፌ እሰጣለሁ። እኔን ብቻ ነፃ የምታወጡኝ ከሆነ
ይኸውልህ ነፃ የምትወጣበት ሁኔታ የለም። ይኸውልህ ዶክተር ሳምራዊት አይደለም ወደ ሕክምና ሙያ ውስጥ የከተተች ዶክተር ሳምራዊት ነች።
አይደለችም። እሱማ
ሙያውን በምንድን ነው የመረጥከው አንተ? ዶክተርነት የሚለውን ሙያ ለመሸከም ማን ነው? ምናልባት ከቤተሰብ ይህንን ነገር ግፊት አድርገውብህ አይደለ? ለሕክምናም ፍቅር ስላለ ነው አይደለ? ስለዚህ ወንጀል ለመስራት ግን ዶክተር ሳምራዊት ነች እየመራች ያለችው፣ ሙያን አላግባብ እንድትጠቀም ማለት ነው አይደለም?
አዎ፣ ዶክተር ሳምራዊት ነች እዚህ ሁላ ጣጣ ውስጥ የከተተች።
ስለዚህ ተጸጽተሃል። ያንን ነገር በግልጽ ለመናገር ፈቃደኛ ነህ?
አዎ፣ በሚገባ።
በጣም ጥሩ፣ በጣም ጥሩ። እሺ ቤተሰቦቼ፣ እንግዲህ ያው ከዶክተር ቢኒያም ጋር የነበረን ነገር ሰምታችሁታል። ውሰድልኝ፣ አስወጣው፣ አስወጣው። ውድ የመብረቅ ቲዩብ ቤተሰቦቻችን እንግዲህ እንደሰማችሁት ነው። የሕክምና ሙያ ማለት ሰዎችን ማዳን፣ ሰዎችን መርዳት እንጂ እንደዚህ አይነት ወንጀሎችን መፈጸም አይደለም። ይህም ደግሞ የተሰጣቸው ቃል ኪዳን በጭራሽ የሚገልጽ አይደለም። እንግዲህ እንዳያችሁት ነው። እነዚህ ዶክተሮች ደግሞ ከተሰጣቸው ዓላማ ውጪ ሄደው እየሰሩ የነበረው ስራ ወንጀልን እያስፋፉ ለወንጀል ተባባሪ እየሆኑ ነበረ። ይሄ አለ ማለት ግን እነዚህ ዶክተሮች አሉ ማለት ግን ሁሉም ዶክተሮች በዚህ አይነት ሙያ በዚህ አይነት ስብዕና አላችሁ ማለት አይደለም። በጣም የተመሰገናችሁ የምትበረታቱ ዶክተሮችም እንዳላችሁ በተለያዩ ሚዲያዎችም የምንመለከተው ነገር ነው። እንግዲህ የሰማችኋቸው ዶክተሮች ለእናንተ መማሪያ እንደሚሆኑ በጣም እርግጠኛ ነኝ። ከዚህ ስራቸው ተጸጽተው ደግሞ ነገ ለሀገር ከህጋዊ ቅጣት በኋላ ነገ ለሀገር ለወገን የሚጠቅሙ ግለሰቦች ይሆናሉ ብለን ተስፋ እናደርጋለን። ያው እኛ ልፋታችን ጥረታችን ሁልጊዜም ኤልሳቤት ያለችበትን ሁኔታ መከታተልና ማግኘት ነው። ከዛ በተጨማሪ ደግሞ የወንጀሉ ጠንሳሽ የሆነው ኤፍሬም የተባለውን ግለሰብ ከነ ግብረ አበሮቹ ይዘን ህጋዊ ቅጣቱን እንዲያገኝና የሚያስፈልገውን ነገር እንዲቀበል ለማድረግ ነው። እንግዲህ ለዚህ ያላሰለሰ ጥረት እያደረግን ዛሬም ክትትላችንን በማጠንከር እዚህ ስሙን ለጊዜው መጥቀስ በማንችለው ፔንሲዮን ላይ ተገኝተን ዶክተር የተባሉ ግለሰቦችን ደግሞ በወንጀል ሊጨማለቁ ሲሉ እጅ ከፍንጅ ይዘናቸዋል። ይህንንም ለእናንተ እንድትመለከቱት ያጋራናችሁ ይሆናል ማለት ነው። አጋርተናችኋል። እንግዲህ በቀጣይ ደግሞ የኤፍሬምን ዱካና የኤልሳቤትን ዱካ ተከታትለን ደርሰን ወደ እናንተ የምናቀርብ ይሆናል። ለዚህም ቃል እገባላችኋለሁ። ከእናንተ ጋር አብሬ የነበርኩት አሸናፊ ነኝ። ሁልጊዜም ከፈጣሪ ጋር አሸናፊ እንሆናለን። ቤተሰቦቼ በተጨማሪ ቻናላችንን subscribe ያላደረጋችሁ subscribe አድርጉ እላለሁ። እንዲሁም ለሌሎች ይህ መረጃ እንዲደርስ share አድርጉልን። እናንተም ደግሞ አስተያየታችሁን በ comment ለግሱን እላለሁኝ። ስለተከታተላችሁኝ አመሰግናለሁ። በቀጣይ እስከምንገናኝ መልካም ጊዜ።